እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ክፍል 2 የወር አበባ በሚመለከት ትምህርት ይዤላችሁ መጥቻለሁ። ዛሬ የምንመለከተው ባለፈው ቀጠሮ እንዳስያዝኳችሁ የወር አበባ ርኩስ ነው ወይ ከሚለው እንጀምርና ከዛ ጸሎት ክፍል ጸሎት መጽሐፍ መያዝ እንችላለን፣ ጸሎት ክፍል መግባት እንችላለን ወይ፣ እንዴት ነው የወር አበባ ከመጣ በኋላ መጠንቀቅ ያለብን የሚለውን ደግሞ በደንብ በሰፊው እንነጋገራለን ማለት ነው። በክፍል 1 በመግቢያው ላይ የተወሰነ ማብራሪያ ነግሬያችኋለሁ። የወር አበባ አመጣጡ እንዴት እንደሆነ፣ ምን ማለት እንደሆነ፣ ስንት አይነት ስሞች እንዳሉት ተናግሬያለሁ። መጽሐፍ ቅዱስ የወር አበባን መርገም ብሎ ይጠራዋል፣ እርኩሰት ብሎ ይጠራዋል። ግን በኦሪት ጊዜ ነው። በኦሪት ጊዜ በዘሌዋውያን ምዕራፍ 18 ቁጥር 19 ላይ ባለፈው እንደነገርኳችሁ ወይም ደግሞ ዘሌዋውያን 20 18 አካባቢ ላይ በመርገሟ እርኩሰት ሳለች እያለ የሚጠቅሳቸው ቃላቶች አሉ። ባለመርገም ሴት የሚላቸው አሉ። የወር አበባ ላይ ባሉ ሴቶች ላይ ማለት ነው። ከ7 ቀን በኋላ ከነጻች በኋላ ደግሞ ከርኩሰቷ ነጽታ ይልና ይናገራል። አንደኛ ሳሙኤል ላይ ይሄን ታገኙታላችሁ። አንደኛ ሳሙኤል ምዕራፍ 11 ቁጥር ከ3 አካባቢ ላይ ታገኙታላችሁና ይህንን ቃላት በኦሪቱ ጊዜ እርኩሰት፣ መርገም፣ ጸዳች፣ ነጻች እያሉ የሚናገሩት ከደም ጋር በተገናኘ መስዋዕቱም የእንስሳት መስዋዕት ስለነበረ የእንስሳት ደም ስለነበረ ከዛ ደግሞ የሰውን ደም እንደ እርኩስ ይመለከቱት ነበረ። በፍጹም ወደ መስዋዕት መቅረብ የለባቸውም ብሎ ስለሚያምኑ ሴት ልጅ በዚህ መልክ ነበር የሚመለከቷት። ያ ማለት ግን ሴት ልጅ ተጨቁናለች ማለት ሳይሆን ደምነቱን ነው። በእሷ ላይ ያለውን የተፈጥሮ ደም ወደ መስዋዕት ወይም ወደ የሚቀርበው መባ መቅረብ የለባትም፣ ወደ ምኩራብ መምጣት የለባትም ብለው ስለሚያስቡ ነው። ይሄ እንግዲህ ሙሴ የሚደነገገው የተለያዩ ነቢያቶችም በየዘመናቱ የተናገሩበት ሐሳብ ነው። ከህዝቡ አመለካከት ተነስቶ የሚደነግጋቸው ድንጋጌዎች አሉ። ነቢያችን ሙሴ ሲናገር በመጽሐፍቶች ላይ ዓይን ያጠፋ ዓይኑ ይጥፋ፣ በሬ የሰረቀ በሬው ይወሰድበት የሚል አንዳንድ ህጎችን ሲያወጣ ከራሳቸው ከባህሪያቸው በወቅቱ ከነበሩት ከጨካኝ እስራኤላውያን ባህሪ ተነስቶ ነው፣ ከጸባያቸው ተነስቶ ነው ይሄን ህግ ያወጣላቸውና ክርስቶስም ይሄን ሲናገር ከእናንተ ልብ ጥንካሬ የተነሳ ሙሴ እንዲህ ያለ ህግ አወጣባችሁ ብሎ የተናገረበት ሐሳብ አለ። ይህንን ለጊዜው እናቆመውና እስቲ ለምንድን ነው ሴቶች የወር አበባ ላይ ሆነው መስቀል ሊያሳልሟቸው ሲሉ አይ አባቴ አያሳልሙኝ እርኩሰት ላይ ነኝ እርኩስ ነኝ ይላሉ። ጽዋ ዝክር በሚሆንበት ሰዓት ጠላ ሊጠምቁ ወይም እንጀራ ሊጋግሩ ሲሉ የዝክርም ሆነ የጽዋ የማህበር ስራዎችን እንዳይሰሩ ይከለከላሉ። ለምንድን ነው ይሄ ነገር? እውነት በትክክል የወር አበባ እርኩስ ነው ወይም እርኩስ ያሰኛል የሚለውንም ሐሳብ በዚሁ እናንሸራሽራለን ማለት ነው። ብዙ ሴቶች እኔ አያለሁ ወደ ማህበር ቦታ ላይ አሻሮ ለመቁላት፣ እንኩሮ ለማነኮር ወይም ደግሞ ሌሎች ሌሎች ነገሮችን ለማድረግ ሲሉ ስንዴም ሲለቅሙ የወር አበባ ላይ መሆኗ ከታወቀ ዞር በይ ነው የምትባለው። ይህንን ተውትና ወደ ሌላ ቦታም ስትሄዱ በወር አበባ ምክንያት ብዙ ችግሮች ይነሳሉ። ራሷ አምናበትም የገባችበትም እስኪመስል ድረስ እርኩስ ነኝ የሚለውን ነገር አምና ተቀብለዋለች። እና ለምንድን ነው ይሄን ነገር የሰረጸው በሴቶች ላይ የሚለውን አብረን እናያለን ማለት ነው። በአባቶቻችን ትርጓሜ ላይ የምንመለከታቸው አንዳንድ ነገሮች አሉ። ወበከመ አድመውኪያ ለዛቲ ዕፅ ከማሁ ደምዊ ለለወርሁ ተብሎ በአባቶቻችን መጽሐፍ ላይ ተጽፎ ይገኛል። ይህ ምን ማለት ነው? የዚችን ዕፅ በለስ ወይም የዚችን ዕፀ በለስ እንዳደማሻት፣ የዚችን ዕፀ በለስ እንዳደማሻት፣ የዚችን ዕፀ በለስ ደሟን እንዳደማሻት ያንቺም ደም በየወሩ ይፍሰስ የሚለውን ሕግ የኦሪቱን ሕግ በመከተል የመጣ ነው የሚል ትውፊትም አንዳንድ ትርጓሜዎች ላይ የሚገኙ ቃሎች አሉ። ይህንን ምክንያት በማድረግ እንግዲህ እስካሁን እስከ አዲስ ኪዳን ድረስ ተጽዕኖ ፈጥሮ ይገኛል። ግን አንድ የረሳነው ነገር አለ፣ እጅግ በጣም የረሳነው አለ። እሱም ዓመተ ምሕረት መሆኑን ረስተነዋል። ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ዓለም አልፏል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ደሙን አፍስሶ ስለ ደም የሚወሩ ነገሮችን በሙሉ አስወግዷል። እርኩስ የሚባል ነገር በዚህ ምድር ላይ የለም። አሁን በዓመተ ምሕረት የወር አበባ ልክ ላብ ሲወጣን እንደምንታጠበው፣ እዳሪ ሲወጣን እንደምንታጠበው ወይም ከሰውነታችን የምናስወግዳቸው ማንኛቸውም ነገሮች እንደዛ ነው መቆጠር ያለበት እንጂ እርኩሰት መባል የለበትም። ይሄ እርኩሰት የሚለው ቋንቋ በጣም ከባድ ነው። እርኩሰት በውሃ አይጠራም። አንዲት ሴት 7 ቀን ቆይታ ታጥባ ከወር አበባ ነጽታ ወደ ቤተ ክርስቲያን ስትመጣ ጸድታለች ብሎ ማሰብ ኦሪታዊ መሆን ማለት ነው። ምክንያቱም ኦሪታውያን ናቸው በእንደዚህ አይነት ተግባር የሚያምኑት። እኛ የአዲስ ኪዳን ልጆች ነን፣ በመንፈስ የምንኖር ነን። የሚመረመረውም ሁሉ ነገር በመንፈስ አስተሳሰብ ነው። በመንፈስ ማለት መንፈስ ቅዱስ በዓመተ ምሕረት ትልቅ ስራ ሰርቶልናል። እሱም ስለ ስጋ በማሰብ ሳይሆን ስለ መንፈስ ወይም ስለ ነፍስ በማሰብ ነው ምንድን ነው። እና በእርግጥ በትክክል በኦሪቱ ጊዜ የወር አበባ እርኩሰት ተብሏል፣ መርገም ተብሏል። ክርስቶስ ግን ይህንን መርገም ሙሉ በሙሉ በመስቀል ላይ ሆኖ ተፈጸመ ብሎ አስወገደው። ይህ ተፈጸመ ብሎ ያስወገደው ምን ነው? እርኩሰትን ነው፣ መርገምን ነው። ከዛ በኋላ የወር አበባ ምንድን ነው ማለት ነው? ከሰውነታችን የምናራግፈው ቆሻሻ፣ እዳሪ ወይም ደግሞ አንዳንድ አላስፈላጊ ነገሮችን ከነሱ ጋር በማነጻጸር ነው እንጂ እርኩሰት ነው ማለት በጣም ከባድ ነው። እርኩሰት የውስጥ የሰውነታችን የውስጥ የኃጢአታችን ቆሻሻነት ነው። እርኩሰት የኃጢአት እርኩሰት ነው። የኃጢአት ቆሻሻ ነው። የእዳሪ ማለት ወይም ደግሞ አንዳንድ ላብ ወይም ደግሞ እርጋፊ ማለት ደግሞ ከስጋችን የሚወጣ ነገር ነው። እሱ ደግሞ ኃጢአት አይደለም፣ የስጋችን የጸባዩ ባህሪው ነው ማለት ነው። ስለዚህ ማስተዋል አለብን። ምን እያለን እንደሆነም ማገናዘብ አለብን ማለት ነው። ስለዚህ ማስተዋል አለብን። እኛ የምናደርጋቸውን ነገሮች በሙሉ ዓመተ ምሕረት በሰራችልን እቅድ ወይም ደግሞ አባቶቻችን በዓመተ ምሕረት ውስጥ ሆኖ ባስቀመጡልን ሕግ ነው እንጂ በራሳችን ሐሳብ ከአይሁዳውያን ጋር በተቀላቀልንበት ወቅት ያመጣናቸውን ባህሎች መቀጠል የለብንም። ክርስቲያኖች ነን እኛ። ለምሳሌ እኔ ዛህል ወይም ንፍጥ የሚባለውን ታውቁታላችሁ። ዛህል ይባላል በግዕዝ። ይህ ከአፍንጫ የሚወጣውን ዛህል ወይም ንፍጥ የሚባለውን ከማስወገዳችን በፊት በውስጣችን እያለ ምንም የሰውነታችን አካል ነበረ። ሲወጣ ግን ጉድፍ ይባላል። በቃ እዳሪ ይወጣል። ላባችንም ላብ ከመባሉ በፊት መጀመሪያ ውስጣችን የኛ ሙቀት ነበረ። የውስጣችን ሳይሞቱ ሴሎች ከመሞታቸው በፊት የነበረው ማንነታቸው ነበር። ከዛ ሲወጣ ግን የሞቱ ሴሎች ጥርቅም ይሆናል፣ እድፍም ጉድፍም ይሆናል ማለት ነው። ስለዚህ የወር አበባም ደግሞ በውስጥ እያለ ልክ እንደነዛ የአንድ የሰውነታችን አካል ነበረ ማለት ነው። የሴቶች ማለት ነው። አንድ የሰውነት አካል ነበረ። ሲወጣ ግን ያው ጉድፍ ይሆናል ወይም ደግሞ እንደ ማንኛውም የሚወገድ ነገር ይቆጠራል ማለት ነው። መጠንቀቅ አለብን ስንናገር ማለት ነው። ከዚህ በመነሳት ምንና መደምደሚያ ውስጥ እንገባለን። የጸሎት መጽሐፍ በእጃችን መያዝ፣ ጸሎት ክፍል ገብቶ መስገድ፣ ማንኛውም መንፈሳዊ ስርዓቶችን በቤታችን ሆነን መፈጸም ምንም የሚከለክለን ሕግ የለም ማለት ነው። አንደኛ ባለፈው ዕጣን ከማጨስ ጋር በተገናኘ በቤት ውስጥ ታቦትም የለም ጽላትም የለም። ስለዚህ ማንኛውም ስርዓት ማድረግ ይቻላል፣ ኦርቶዶክሳዊ ስርዓቶችን ማድረግ ይቻላል ብዬ ተናግሬያለሁ፣ ዕጣን ከማጠን ጋር በተገናኘ። አሁን ደግሞ የወር አበባ የታያት አንዲት እህት ወይም የወር አበባ የታያቸው ሴቶች እህቶቻችን ምንድነው ማድረግ ያለባቸው ለሚለው መልስ የግድ መመለስ ስላለበት ነው። የወር አበባ የታያት አንዲት እህት አልረከሰችም፣ አልተረገመችም፣ ምንም አይነት ነገር የለባትም። ቆሻሻ አይደለም። ቆሻሻ ስላችሁ የነፍስ ቆሻሻ አይደለም፣ የስጋ ቆሻሻ ግን ነው። የስጋ ቆሻሻ ማለት የሚወገድ ነው። እንደማንኛውም ጊዜ 7 ቀን ጸድታ ወደ ቤተ መቅደስ መምጣት አለባት። ያ ምንድነው? በቤተ ክርስቲያን የክርስቶስ ስጋና ደም ብቻ ነው መፍሰስ ያለበት ብዬ ነግሬያቸዋለሁ። ከደም ጋር በተገናኘ በግም ሲታረድ ከቤተ ክርስቲያን ግቢ ውጭ ነው መታረድ ያለበት ብዬ ባለፈው እንደነገርኳችሁ ማለት ነው። ከዛ ጋር በተገናኘ ነው። አሁን ግን እስቲ አስቡት። ለምሳሌ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ የሚለውን የአቡነ ዘበሰማያትን ጸሎት ወይም አባታችን ሆይ በሰማይ የምትኖር የሚለውን ጸሎት በቃሏ የያዘች አንዲት ሴት ትኖራለች። ጸሎት ክፍል አልገባችም፣ ግን በቃ የወር አበባ ላይ ነኝ period ላይ ነኝ ብላ ስላሰበች በቃሏ ብትለው ከመጽሐፉና በቃሏ ከአፏ የትኛውን የረከሰው? ቃሉ ያረፈበት ነው ወይስ ቃሉን የተናገረው አንደበት ነው የሚረክሰው? በእጇ ጸሎት መጽሐፉን ስለያዘችው ነው ጸሎት መጽሐፉ የሚረክሰው? ይሄን አስቡት እስቲ። አሁን በቃላቸው ጸሎት መጽሐፉን የያዙ ሰዎች ወይም እህቶቻችን አንዳንድ የተማሩ አሉ። እነሱ እንዴት ነው የሚሆኑት? እቃውን የሚቀድሰው ወይም ጸሎት መጽሐፍቶቹን ብራናውን የሚቀድሰው ማን ነው? ቃሉ አይደለም? ቃሉ ታዲያ ማን ላይ ነው ያለው? ልጅቷ ልብ ውስጥ እኮ ነው ያለው። ልጅቷ ልብ ውስጥ ካለ ሙሉ በሙሉ ቃሉ ረከሰ ማለት ነው። ስለዚህ ከጸሎት መጽሐፉ ወይም ከብራና ወይም ደግሞ ከያዝነው ዕቃ ይልቅ እኛ መጀመሪያ ረከስን ማለት ነው። ቃሉን አረከስነው ማለት ነው። የትኛው ነው መክበር የነበረበት? መጀመሪያ ቃሉ ነው። ስለዚህ ቃሉ ያረፈበት ነገር እየበለጠ ይቀደሳል። ስለዚህ የወር አበባ እርኩስ አይደለም ወደሚለው ድምዳሜ ያመጣናል ማለት ነው። የእግዚአብሔር ቃል በውስጣችን ካለ የእግዚአብሔርን ቃል በውስጣችን ይዘን እንቀደስበታለን፣ እንባረክበታለን። ስጋችን ይቀደሳል፣ ይባረክበታል። ቃሉ ውስጣችን ከሌለ ግን እርኩስ ነን። እንዲያውም ተገላቢጦሽ ነው የሆነው፣ የተገላበጠ ነገር ነው የሆነው። በማቴዎስ ወንጌል ምዕራፍ 23 ቁጥር 16 ላይ በዚህ ጉዳይ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ምሳሌ አድርጎ የተናገረው ነገር አለ። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም ትላላችሁ፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ እውሮች መሪዎች ወየውላችሁ ይላል። አስተውሉ እንግዲህ በቤተ መቅደስ የሚምል ይልና ቤተ መቅደሱ ዋናው ነው አይደለም? በቤተ መቅደስ ወርቅ የሚምል ብለው ደግሞ ቤተ መቅደሱን ውስጥ ባለው ወርቅ ደግሞ የሚምል ይያዛል ይላሉ። እንግዲህ ገንዘብ ወዳዶች ጥቅመኞች ናቸው ይሄን የሚናገሩት አይሁዳውያኖች በነበሩበት ሰዓት። የትኛው ነው ትክክለኛው አነጋገር? እናንተ ደንቆሮችና እውሮች ማናቸው ይበልጣሉ ይላል ክርስቶስ ሲናገር። ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ ነውን? የትኛው ይበልጣል ይላል። እንደገና ደግሞ ደግማችሁም ማንም በመሰዊያው የሚምል ምንም አይነት ነገር የለበትም ብትምሉ ምላችሁ ብትክዱ እንደማለት ነው። እንግዲህ ምንም የለበትም። ማንም ግን በላዩ በመሰዊያው በላዩ ባለው መባ ወይም በመስዋዕቱ ማለት ነው የሚምል ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮችና እውሮች ማናቸው ይበልጣሉ? መባው ወይስ መባውን የቀደሰው መሰዊያው? እንግዲህ በመሰዊያው የሚምለው በእርሱና በእርሱ ላይ ባለው ሁሉ ይመጣበታል ወይም ይምላል ይላል። በቤተ መቅደስ የሚምለው ደግሞ በእርሱና በእርሱ ላይ በሚኖረው ይምላል። በሰማይም የሚምለው በእግዚአብሔር በዙፋኑና በእርሱ ላይ በተቀመጡት ላይም ይምላል ይላል። አሁን ይሄን አስተውሉ እንግዲህ አንዱን ስትነኩ ሌላኛውም ይመጣል ማለት ነው። አሁን በቃሏ የእግዚአብሔርን ቃል ይዛ የምትጸልይ ሴት ግን የወር አበባ ላይ ካለች የምታወራውም የምትናገረውም በምላሷ በአንደበቷ በስጋዋ ነው። ስጋዋ ደግሞ የወር አበባዋን በነካው ነው፣ ተነካክቷል ሁሉ ነገር። ስለዚህ ቃሉ ረከሰ ማለት ነው። እንግዲህ ባነጋገር ከሆነ በቃሏ መጸለይ የለባትም ከተባለ ከጸሎት ልትርቅ ነው ማለት ነው። ይሄ ደግሞ ግብዝነት ነው፣ ግብዝነት ነው። በዚህ ጉዳይ ላይ ምናልባት ማብራሪያ የምትፈልጉ ካላችሁ በመጨረሻው ላይ አንዳንድ መጽሐፍቶች እጠቁማችኋለሁ። እኔም ለእናንተ የራሴን ሐሳብ መሀል ላይ ልጨምር ስለፈለኩ ነው ማብራራላችሁ እንጂ መጽሐፍ እጠቁማችኋለሁ በደንብ እንድታብራሩ እንድታነቡ ማለት ነው። እንደ ማጠቃለያ ይሄኛውን ክፍላችንን ዛሬ የወር አበባ ላይ ያለች ሴት ምን ማድረግ አለባት፣ የት የት ቦታ ሄዳ ሃይማኖታዊ ስርዓቷን መፈጸም አለባት የሚለውን ተናግሬ እደመድማለሁ ማለት ነው። አንደኛ ዋና ማጠቃለያው የትኛውም ቦታ መሄድ የምትፈልግ ሴት የወር አበባ ላይ ከሆነች የትኛውም ቦታ መሄድ ትችላለች፣ ከቤተ መቅደስና ከቤተልሔም ውጪ፣ በቤተልሔምና በቤተ መቅደስ በኩል ከማለፍ ውጪ ወይም ደግሞ ቤተ ክርስቲያን ገብታ እንደፈለገች ከመንቀሳቀስ ውጪ የትም ቦታ ምንም የሚከለክላት ነገር የለም። አንደኛ። ሁለተኛ ነገር ደግሞ የማንኛውም የጸሎት መጽሐፍት መያዝ ትችላለች፣ ማንበብ ትችላለች፣ መስገድ መጸለይ ትችላለች፣ መስቀል መሳለም ትችላለች። ሻማ አብርታ ጠብቀኝ እርዳኝ ብላ የወር አበባ በሆነችበት ቀን መጸለይ፣ መንበርከክ፣ መማፀን ትችላለች። ስለት መሳል ምንም የሚከለክላት ነገር የለም። እንዳልኳችሁ የወር አበባ ማለት ጉድፍ ነው፣ ከሰውነት የሚወጣ አንድ ላብ ነው ብላችሁ አስቡት። በቃ ወሩን ጠብቆ የወንድ ዘር ስላላገኘ የሚወገድ አንድ የሆነ የሰውነታችን ወጋጅ ነው ብላችሁ መያዝ አለባችሁ። ከዛ በመቀጠል የወር አበባ ላይ ያለች እህት ምን ማድረግ አለባት የሚለውን በሚቀጥለው ሳምንት በደንብ አድርገን እንማማራለን። ለምሳሌ በወር አበባ ወቅት መከልከል የሚገባቸው ነገሮች ምን ምንድን ናቸው? እንዴት እንዴት እንከልከል? ከምን ከምንድን ነው የምንከለከለው በወር አበባ ውስጥ ሆነን ብለን እንነጋገራለን በሰፊው። እንዲያውም ዋናውና የመጨረሻ መደምደሚያው ብዙ ትምህርት የምታገኙበት ይህ ነው የሚሆነው። ምናልባት የምትቸኩሉ ካላችሁ፣ ይህን ለማወቅ የምትቸኩሉ ካላችሁ ነገ እለቅላችኋለሁ። ይህንን ደጋግማችሁ ግን አዳምጡት። ለሌሎችም እህቶች share አድርጉላቸው። እናንተም ደግሞ የተማራችሁትን ለብዙ እህቶቻችሁ አስተምሩ።
ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።